ሰላም ሰላም፣ ውድና የተከበራችሁ የመጋቢው የቲክቶክ ቤተሰቦች፣ ባለፈው ቁጥር 1 ላይ እናታችን ምግብ እየሰጠን አግኝቻት ነበረ እና ያው ዛሬ የሆነ ስራ ለማስጀመር አሰብኩኝ ማለት ነው። ምን ያክል መንገድ አቋርጣ ለመለመን ወደ ከተማ እንደምትሄድ ብዙ ነገር አጫውታኛለች እና እዛው ሰፈሯ ላይ የሆነ ስራ ጀምራ በዛ እየተንቀሳቀሰች እያገዝናት በዛው እንድትቀጥል በሚል የሆነ ስራ ለማስጀመር እዛው በሯ ላይ ወደዛ እየተጓዝን ነው። በጣም እዩት እንግዲህ መንገዱን፣ የሚገርም ነው። ይህን ሁሉ ነገር አቋርጣ ነው እሷ እንግዲህ ምን የምታደርገው ማለት ነው፣ ለመለመን የምትወጣው ማለት ነው። ለመለመን በጣም ነው የሚገርም። እዚህ እቃውን የተሸከመ ወድቋል። እንደምታዩት እንግዲህ መንገዱ አስቸጋሪ ስለሆነ ያው ከኋላ እንደምታዩት እንዴት ጭቃ በጭቃ እንደሆነ ማለት ነው። ይህ ሁሉ አስቸጋሪ መንገድ አቋርጣ ነው እንግዲህ ለመለመን የምትወጣውና ቢያንስ ከዚህ ነገር በተወሰነ መልኩ ራሷን ትንሽ ነገር እየነገደች ራሷን እንትን እንድትል በሚል ያው አንድ እህታችን እንደዚህ አድርግላት ብላኝ ያው መልእክት ለማድረስ ስራውን ለማስጀመር ወደ እነሷ እየሄድን ነው። ያው እቃዎቹ እነዚህ ናቸው የተገዙላት። ያው እንደ መጀመሪያ በጣም አሪፍ ነው። እዛው ሰፈሯ ፊት ለፊት ላይ ነው ቤቷ፣ ያው ከዚህ ከበሩ ላይ ነው ማለት ነው። ከጎን ደግሞ ጎረቤቶቿ ምናምን የሆነ ሌላ ሽንኩርት፣ ድንቾች ምናምን ይሸጣሉ። እና ያው እንደዚህ በሚል አስጀምረናታል ማለት ነው። እችን በሆነች እንግዲህ ሌላ ቀን ደግሞ አስፈላጊውን ጨምራታለን። ቤቷን እንይ ለማለት ደግሞ ያው ወደ ቤቷ ምናምን ጎራ ብለን ነበር።
አዎ ይሄ አፈር በአፈር ነው። በዚህ ነው አሁን 11,000 ምካፍል በዚህ ነው።
1100።
1,100 ከፍላለሁ። የማብራት 100 ብር የተለየ አለብኝ እንጂ ይሄ በቃ እዚህ ነው እቃ ትንሽ ቦታ በዚህ ያለ እንደዚህ እቃ እንደዚህ ያስቀምጣለሁ። እኔ በዚህ ነኝ፣ እዚሁ ነኝ። ያ በሽተኛ ልጄ በገጠር ተቀምጬ ምን አመጣለሁ እዚህ ይሻለኛል ብዬ እለምናለሁ ብዬ መጣሁ። አንድ ነገር የለውም ልጄ። ዛሬ ያገኘሁ በአንድ ወር እልካለሁ፣ በአንድ ወር ያገኘሁ በአንድ ወር እልካለሁ። ገጠር ማለት ነው። አደራ እንዳትሳሉኝ። አሁን ስልክ ልስጣችሁ።
እሺ።
ጎይታ ትዝረግን የአላህ ዝረግን ይመኸረ መላ መላ ነሬ ይርሽ።
አሁን ያ ትባላለች።
ሀሊማ።
ሀሊማ ነው የምትባለው።
ይሄ ብተኝበትም ታየኛለህ፣ ሁሉም ነገር ልጄ ይሄ
ስለዚህ ያ ስለሆነ አሁን ለእሷ አንዴ ምስጋና ያቀርቡልኛል ማለት ነው።
እሺ ልጅ አልሐምዱሊላህ የዚህ ያበቃሽልኝ ደካማ ሽማግሌ ነኝ። አላህ ይስጥሽ የኔ ልጅ፣ አላህ ይስጥሽ፣ ከምሮ ይስጥሽ። ያንቺ ሁሉም ነገር አንቺ ሁሉም ነገር ይስጥሽ። እኔ ደካማ ልጅ አለብኝ፣ የታመመ ልጅ አለብኝ ብዬ በጎዳ ተቀመጡ። የተቀመጥኩበት ቦታ ልጄ አየኝና ነገረሽና ይሄ አዘረግሽልኝ። አልሐምዱሊላህ ረቢል ዓለሚን። የትልቅ ምታደርግልኝ አላህ ያርግሽ። የትልቅ ምታደርግልኝ አላህ ያርግሽ። አላሁመ ሰሊ።
እሺ የእኔ እናት መልእክቴን አደርሳለሁኝ። መልካም ጊዜ ይሆንልዎት። እሺ